ሰርተው የማያውቁ አማሮች እየታሰሩ ነው። በሕይወት ዘመናቸው በአንዳች ምክንያት በስህተት እንኳን ወንጀል ሰርተው ታስረው የማያውቁ ሰዎች አሁን ያለምንም ወንጀል ተለቅመው እየታሰሩ ነው። 40 ዓመት መኪና አሽከርክረው የትራፊክ ሕግ ጥሰው ወንጀል ሰርተው የማያውቁ ሰዎች አሁን ተለቅመው እየታሰሩ ነው። ባሉበት የስራ ቦታ አንዳችም ወንጀል ሰርተው የማያውቁ አሁን እየተለቀሙ እየታሰሩ ነው። በሰፈር በመንደሩ፣ በትምህርት ቤት፣ በመስሪያ ቤት ለወንጀል ፈሪ ለጽድቅ ደፋር የተመሰገነ ስምና ባህሪ ያላቸው ዜጎች አሁን ተለቅመው ወደ ዘብጥያ እየተነዱ እየተጋዙ እየታጎሩም ነው። የእነዚህ ታሳሪዎች ዋነኛ ወንጀል አማራ መሆናቸው ብቻ ነው። መታሰር ጥንትም ያለ ነው፣ የነበረም ነው። ዛሬም አለ፣ ነገም ወደፊትም ይኖራል። ጣሊያን በወረረን ጊዜ አስሯል፣ አግዟል፣ ወደ ወህኒም አጉሯል። ፋሽስት ጣሊያን ያሰረው ግን ኢትዮጵያውያንን ነው። የካቲት 12 ቀን ብቻ 30 ሺህ የአዲስ አበባ ነዋሪ ሲጨፈጭፍ ዘር፣ ቀለም፣ ሃይማኖት መርጦ አልነበረም። ያገኘውን የተመለከተውን ሁሉ ነበር ይገድል ይረሽን የነበረው። ወደ መቃዲሾ ወደ አስመራ ለግዞት የተላኩትም በዘር ተመርጦ አልነበረም። እስላም፣ ክርስቲያን ኢትዮጵያውያንን በሙሉ ነበር የተጋዙት። ደርግም ለአብዮት እንቅፋት ናቸው ያላቸውን ኢትዮጵያውያንን በሙሉ ምንም እንኳን አማራ ሟች ቢበዛበትም ያለመገለልና አድሎ ሳያደርግ ነበር በአደባባይ የረሸነው። ትግሬ፣ ኦሮሞ፣ አማራ፣ ጉራጌ አላለም። ሲያስር ሲረሽን የአብዮቱ ተቃዋሚ ናቸው ያላቸውን በሙሉ በሃይማኖት ሳይለይ፣ በጾታ በትምህርት ደረጃ ሳይለይ፣ በዕድሜ መስፈርት ሳያወጣ፣ ገበሬ ነው፣ ወዛደር ነው፣ ወታደር ነው ሳይል በገጠር በከተማ፣ በምስራቅ በምዕራብ፣ በሰሜን በደቡብ፣ በመሃል አገር ሳይል ሁሉንም ዜጋ በሁሉም ቦታ እኩል ሳያዳላ ነበር የገደለው። በሞት የሚበዛው ከአማራ ወገን ቢሆንም ሁሉም ግን ይገደል ይታሰር ነበር። ወያኔ መጣች። የጣሊያን የማደጎ የልጅ ልጅ ባንዳ የባንዳ የልጅ ልጅ መጣች። መጣችና የአባቷን የፋሽስት ኢጣሊያንን መቃብር ቆፍራ ዶክመንትን አወጣች። ሀገሪቱን ለመግዛት ዋነኛው እንቅፋት የሆነብኝ ማን ነው ብላ ገመገመች። በግምገማውም መሰረት ቋሚ ጠላት ፈጠረች። እሱንም አማራ አደረገች። አማራ በሰላም ከኖረ ኢትዮጵያን ታህል ሰፊ ታላቅ አገር እኔ አናሳዋ ሳይቆጠር በገገማ 5 ሚሊዮን ነኝ የምትለዋ ህወሓት ፈራች። እናም ጎረቤቷን አማራን በጠላትነት ፈረጀች። ሌሎቹም እንዲጠሉት እድሜ ዘመኗን ደከመች። ጠላቴ ነው ያለችውን አማራን ከቀሪው ኢትዮጵያ ጋር ለማናከስ ፕሮጀክቶችን ቀረጸች። ነገስታቱን በሙሉ ኦሮሞውን ደርግን ጭምር የአማራ መንግስት አድርጋ አስተዋወቀች። በደርግ ምርኮኛው በኤርትራዊው ተስፋዬ ገብረ እባብ አማካኝነት የሐሰት ድርሰት ፈጥራ አኖሌ የተባለ የፈጠራ የጡት ቆረጣ ታሪክ ለኦሮሞ ጋተች። በመሶበ ሲሚንቶ ሐውልት ሰርታ አቆመች። አባዱላ ገመዳ፣ አብይ አህመድና ለማ መገርሳ የሐውልት ስራ ኮሚቴ ዋነኛዎቹ ነበሩ። ኦሮሞና አማራ መካከል እሳት ጫረች። በትምህርት ካሪኩለም ውስጥ በመጽሐፍ ሳይቀር የኦሮሞ ህጻናት አማራ የኦሮሞ ጡት ቆራጭ ነው ብላ በቂም በቀል አሳደገች። ወያኔ አጼ ሚኒሊክን፣ አጼ ቴዎድሮስን፣ መንግስቱንና አጼ ኃይለ ስላሴን በብሔራዊ ቴሌቪዥንና ሬዲዮ ጣቢያ ስታሰድብ ስታወግዝ ብትኖርም ትግሬ ናቸውና አጼ ዮሐንስን ግን ለሰከንድ ስማቸውን በክፉ እንዲነሳ አትፈቅድም ነበር። አጼ ዮሐንስ በወሎ፣ በጎጃም፣ በጎንደርና በእስላምና በኦርቶዶክስ አማሮች ላይ የፈጸሙትን ጄኖሳይድ ተሳስታ አትናገርም ነበር። የሚናገር ካገኘችም ጸረ ትግሬ ነፍጠኛ ብላ ደብዛውን ታጠፋው ነበር። ወያኔ የዘራችውን ለፍሬ ደረሰላት። የኦሮሞ ወጣቶችም አድገው ጫካ ገቡላት። በተማሩት መሰረትም የቅድመ አያታቸውን በአኖሌ የተቆረጠ ጡት ለመበቀል ጫካ ገቡላት። እናም በወለጋ በኦሮሚያ የቁቤው ትውልድ ቢላዋ ሳንጃ ይዞ የአማራ ሴት ይፈልግ ፈልጎም ሲያገኝ ጡትሽ የታል በማለት ይቆርጠው ገባ። ወያኔም አልቀረላትም። የዘራችውን የምታጭድበት ቀንም ደረሰ። ጠላት ያለችው አማራን ለመቅበር የቆፈረችው ጉድጓድ ውስጥ እሷ ራሷ ቀድማ ገባች። ለአማራ ጠላት ለማፍራት በአፋር፣ በኦሮሞ፣ በደቡብ፣ በሶማሊያና በሐረር፣ በጋምቤላና በጉሙዝ ባዝና ተሳክቶላትም አማራውን ብታስጨፈጭፈውም ኋላ ላይ ግን ለእሷም አልቀረላትም። አማራን በተገኘበት ያስጨፈጨፈችው ወያኔ በአማራ ምድር ጦርነት ከፍታ በሚሊዮን የሚቆጠር የትግሬ ወጣት እምችቅ አድርጋ አስበላችው። ወያኔ አማራን ከቅጥር፣ ከስራ፣ ለይቶ ለመምታት ያመቻት ዘንድ መታወቂያ ላይ ብሔር የሚል ደንቃራ ለጠፈች። በአማራ ጥላቻ ያሳደገቻቸው ብሔር ብሔረሰቦችም አማራ ማን ነው ብለው እንዳይቸገሩ መንገዱን አቀለለችላቸው። ስራ ተወዳድሮ ለመቀጠር አንደኛ የወጣ ዜጋ መታወቂያው ላይ ስሙ አማራ ስለሚል ብቻ ይገፋ ነበር። ይሄን እኔም በአይኔ በብረቱ አይቻለሁ። ብቻ ምን አለፋችሁ መታወቂያ ላይ ያለው ብሔር የሚል አማራን በአንደኝነት ኦሮሞን በሁለተኝነት ደረጃ የማጥቂያ መሳሪያ ሆኖ ተሰራ። ኦሮሞ ሁሉ ኦነግ ተብሎም ዘብጥያ ቤቱ መኖሪያው ሆነ። ቆይቶ ግን ይሄ ሴራው መልሶ ትግሬን በላው። ጁንታውም ጥጋብ ነፍቶት ኢትዮጵያ ልግጠም ባለ ጊዜ ራሷ ወያኔ ያሳደገቻቸው እባብና ቡችላ የነበሩት ኦህዴድ እና ብአዴን ዘንዶና ተናካሽ ውሻ ሆነው ዞሩባት፣ ዋጧትም። መታወቂያ ይልሃል፣ ስታሳየው ብሔር የሚል ባይኖረው እንኳን የትግሬ ስም ሲያዩ ቀጥታ ወደ ዘብጥያ ወደ እስር ቤት ነበር ማጋዝ የጀመሩት። ትግሬ ወታደር በሙሉ መሳሪያ ወረደ፣ ቀበቶ ፈቶ ዘብጥያ ወረደ። ቄስ አልቀረ፣ ሼህ ኡስታዝ፣ ዲያቆን፣ መነኩሴ በሙሉ መታወቂያው እየታየ ተከርችሞ ገባ። ሀዳስ፣ ትርሃስ፣ ሀይላይ፣ ተክላይ፣ ሀጎስ የሚል ስም ብሔሩ ወላይታ እንኳን ቢሆንም መኖሪያው ዘብጥያ ሆነ። የአባት ወያኔ ዕዳ ለንጹሐን ተረፈ። ብዙዎች ተዘረፉ፣ ቤተሰብ ተበተነ፣ ንግዳቸውም ከሰረ፣ ወደመ። አማራን እጎዳለሁ ብሎ ወያኔ ያመጣችው ጦስ መልሶ ትግሬን በላት። ይህ ሁሉ እየሆነ ግን ትግሬ አማራ ነው ያሰረኝ የገደለኝ ብላ በቁሟም በህልሟም ትቃዥ ነበር። ክፉ ደዌ ነው በእውነት። ኦሮሞ እየየለጣት አማራ ነው የሚነትረኝ ማለት ምን ያህል ብትፈራው ነው ያስብላል። ካለፈው የወያኔ ስህተት ያልተማረው ባለጊዜው ተረኛ ኦህዴድ ኦነግም ያንኑ የወያኔ መንገድ በገገማው ተከተለ። ኦሮሞ ወያኔ በመታወቂያው ኦነግ ብላ ወህኒ ቤቶችን እንዳላጠበበች እንዳልሞላች ዛሬ ኦሮሞ ኦህዴድ በተራው የዛሬ ዓመት ከአማራና ከኤርትራ ደህንነቶች ጋር ትግሬ የተባለ ሁሉ ወደ ወህኒ ሲያግዝ እንዳልነበረ ዛሬ ያ የአማራና የኦሮሞ ፓርቲዎች ፍቅር በአንዴ ጉም ሆኖ በኖ ጠፍቶ የአምናዋ ተሳዳጅ የትግሬዋ ህወሓት ደህንነቶችና የኦሮሞ የደህንነት ፖሊሶች አማራና የኤርትራ ስደተኞች ወደ ማጎሪያ ካምፕ በገፍ ያግዙ ጀመር። ማወቅ ያለብን የትግሬ ማኪር ወርቋል። የኦሮሞና የአማራ ደህንነቶች ፍቅር ዓመት ሳይሞላው ተቀያይሯል። ትግሬ ኃይሏ እንደደከመ ሁሉ ነገም የኦሮሞ ይደክማል። አሁን የሚያሰቃዩት አማራም ቀን ይወጣለታል። ደግሞም ቀን ይወጣለት ዘመን ይመጣለት ዘንድ ብረት አንስቷል። የፈጀውን ጊዜ ይፍጅ፣ ለማሸነፍ ነፃ ለመውጣትም የተጀመረው ትግል ፍሬ ማፍራቱ እንዲሁ አይቀርም። ትግል አለመጀመር ነው የሚያስጠቃው። ትግል የጀመረ ግን ማሸነፉ አይቀርም። ሰባት ሆነ መታገል ከጀመርክ 70 ሚሊዮን ሆነ መውጣት አይቀርም። አማራ መንገዱን ለመጀመሪያ ጊዜ ጀምሮታል። የአማራ ፋኖ ያሸንፋል። የተገፋው የአማራ ህዝብም ያሸንፋል። መምህር ዘመድኩን በቀለ እንደጻፈው። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe፣ ቪዲዮንም like፣ ለሌሎች ወገኖችም እንዲዳረስ share በማድረግ አጋርነታችሁን አሳዩኝ።